የተወደዳችሁና የተከበራችሁ የመረጃ ቤተሰቦች፣ ዕለታዊ ዘገባው ጀመረ። ሞገሴ ሽፈራው ነኝ። አብራችሁን ቆዩ። የተለመደው የፋኖ ህዝቡን ነጻ የማውጣት ውጊያ ተጠናክሮ ቀጥሏል። በዚህም በስማዳ ወረዳ ወገዳ ከተማም ሌሊቱን በፖሊስ ጣቢያው ላይ የቦምብ ጥቃት መፈጸሙ ተነግሯል። ጥቃቱም ቁሳዊና ሰብአዊ ጉዳት መድረሱ ሲነገር ዘላለም መንግስቱ የተባለው የቀበሌ አስተዳዳሪ በፋኖች ታፍኖ መወሰዱ ተገልጿል። በጎንደር ቀጠና የእስቴ መካነ ኢየሱስ ከተማም ከፍተኛ ተኩስ ማስተናገዷ ሲታወቅ ከሰሞኑ በከፍተኛ የፖሊስ አመራር ላይ የተወሰደውን የቦምብ ጥቃት ተከትሎ በከተማዋም የባጃጅና ሌሎች እንቅስቃሴዎች መከልከላቸውን የገለጸው ፋኖ ይታያል በትናንትናው ዕለትም መጠነኛ ተኩስ እንደነበር ገልጿል።
አመሰግናለሁ። ትናንት ምሽት ላይ እንግዲህ ፋኖዎች ወደ ከተማ በመግባት ጥቃት ፈጽመዋል። በእርግጥ በጠላት ላይ በተጨባጭ የደረሰው ኪሳራ ባይታወቅም አንድ ሰዓት አካባቢ የዘለቀ ተኩስ ነበረ። እንግዲህ ሰሞኑን ቅዳሜ ዕለት በአንድ ከፍተኛ የፖሊስ አመራር እና በሌሎች የጸጥታ አባላት ላይ የደረሰው ጉዳት ተከትሎ ፋኖዎች በባጃጅ እና በሞተር እየገቡ ነው ጥቃት እያደረሱብን ያለ በማለት ብዙ የባጃጅ ሹፌሮች እየተሰቃዩና እየተደበደቡ እንዲሁም እስረኛ ሆነው ነው ያሉ። በዛውም ባጃጅ ምንም አይነት እንቅስቃሴ እንዳያደርጉ ተከልክለው አሁን ከተማ ላይ ምንም አይነት የባጃጅና የሞተር እንቅስቃሴ የለም ማለት ነው። መካነ ኢየሱስ ከተማ እንግዲህ ያለው ነገር ይሄ ነው። ፋኖም በዚሁ ጉዳይ ያው ተጠያቂ የሚያደርግ አገዛዙን ሰራዊትና አመራሮች ነው። እንግዲህ እርምጃ መውሰዱንም ይቀጥላል። እነሱም ከስህተታቸው መማር አልቻሉም። ያው ንጹሐን ማህበረሰባችን እያንገላቱት ነው በእኛ የተነሳ። ያው እንግዲህ ያለው ነገር ይሄ ነው። ወዳ ገብተው ባጃጅ ወይም ሞተር የገዙ ሰዎች ይኖራሉ። ቤተሰብ የሚያስተዳድሩ ብዙ ነገሮች አሉ። ሮሮታቸውን ወደኛ እያሰሙ ነው። ያው እንግዲህ አቤት የምንለውም ሰው ስለሌለ እኛ በአፈሙዝ መድኃኒታችን እንቀጥላለን።
ይህንን የፋኖ ኦፕሬሽን በሚመለከትም የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ፋኖ ምህረት አሳየ ጠቅለል ያለ ማብራሪያ ሰጥቶበታል። እሱን አብረን ተከታትለን እንመለስ።
እሺ፣ አመሰግናለሁ። ፋኖ ምህረት አሳየ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እንግዲህ የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገረ ቢዘን ብርጌድ ዛሬ አዳር በወገዳ ከተማ ገጠር ፖሊስ ጣቢያው ላይ ከሌሊቱ 5 ሰዓት በመግባት የከተማውን የገጠር ፖሊስ ጣቢያውን የቦምብ ጥቃት በማድረስ የስርዓቱ አገልጋይ የሆኑትን ወዳደር የፖሊስና የሚሊሻ አካላት ላይ ከፍተኛ ጉዳት እንዲደርስ ተደርጓል። ከዚህም ጋር ፖሊስ ጣቢያው ላይ ሲገለገሉባቸው የነበሩትንም የማውደም ስራ ተሰርቷል። ሌላ ትናንት እንግዲህ ማህበረሰቡን በማዳበሪያ ሰበብ የብልጽግና ጨፍጫፊ ስርዓት ከፈላችሁ በማለት ማህበረሰቡን ሲያሸብር ነው የዋለው። በዚህም በኮሽ በኩል እንግዲህ ከፍተኛ የሆነ ኃይል በማውረድ ጥምር ጦርን በማውረድ በማህበረሰቡ ላይ ብሬንና ስናይፐር እንዲሁም ደግሞ በዲሽካ ሲደበድብ ነበረ። መልሰው ወደ መጣበት እንዲመለስ ተደርጓል። በሌላ መልኩ እንግዲህ ትናንት አንድ የቀበሌ አስተዳደር አፍኖ አውጥቶ ነበር። ይህም የዘላለም መንግስቱ የሚባል ነው። እንግዲህ የግለሰብ በቀበሌው ሲመራ በነበረበት ሰዓት በቅርብ ቀን እንኳን ከብልጽግና ጋር ሆኖ እዛ የጣማውጫ በሚባለው በተለምዶ ወይም ደግሞ እዛው ከተማው አካባቢ የማህበረሰቡን ሀብት ከ350 ሺህ ብር በላይ የቀበሌውን ሀብት የዘረፈና አሁንም በብልጽግና ስርዓት ውስጥ እዛው ተጠርንፎ በተለይ ጥቆማ እየሰጠ እንዲሁም ሚኒሻና ይህን ጥምር ኃይሉን ከሚመሩት አንደኛው ነው። ይህም እንግዲህ አፍኖ ተወጥቶ በቁጥጥር ስር ውሎ የመረጃ ስራ እየተጠራበት ነው ያለው። ስለዚህ በአጠቃላይ ትናንትናና ዛሬ የብልጽግና ጥምር ጦር በአካባቢው አዳሩን ሙሉ ተኩስ ነው ያደረው። በተለይ ንጹሃን ላይም ከፍተኛ ጉዳት አድርሷል። በተለይ የማሸበር የማንገላታት ስራ ሲሰራ ነው ያደረው። ሌላ በስቴ ከተማም እንግዲህ በንጹሃን ላይ ጭፍጨፋ ለማድረግ ዝናብ ሲጥል ሲተኩስበት ያደረበት ሁኔታ ነው ያለው። ጠቅለል ባለው ሁኔታ ይህን ይመስላል።
በሌላ በኩል ደግሞ በደቡብ ጎንደር ፎገራ ወረዳ ገደብዬ ከተማ በትናንትናው ምሽት በተደረገው ውጊያ ከ10 በላይ የመንግስት ወታደሮች መገደላቸው ሲነገር በርካቶች መቁሰላቸውን የጭና ክፍለ ጦር ዋና አዛዥ ፋኖ ዘመነ ተሾመ ገልጿል። ከፋኖ ተሾመ ጋር ቆይታ አድርገናል።
እሺ፣ okay፣ አመሰግናለሁ። በዛሬው ዕለት በቀን 26 ለ27 ምሽት ከምሽቱ 4 ሰዓት ጀምሮ በማዕከላዊ ጎንደር ዞን ወገራ ወረዳ ገደልዬ ከተማ ላይ የጭና ክፍለ ጦር በሻለቃ መለሰ ተሾመ የሚመራ የጭና ክፍለ ጦር የተሳካ ኦፕሬሽን አካሂዷል። በዚህም መሰረት በሻለቃ ንጉስ የሚመራ የሚታየው ማሬ ክፍለ ጦር sorry ሻለቃ በአደረገው የተቀናጀ ኦፕሬሽን እና ዘመቻ ገደልዬ ከተማ ላይ በከሃዲው የመንግስት አደረጃጀት የጦር አደረጃጀት ላይ ባደረገው ዘመቻ የተሳካ ኦፕሬሽን ሰርቷል። በዚህም መሰረት ከ10 በላይ የሚሆኑ የከሃዲው እና የአገዛዙ ወታደሮችን የደመሰስን መሆኑ ለህዝባችን ይፋ እናደርጋለን። አመሰግናለሁ።
በተመሳሳይ ደግሞ በወረዳው ሆድ ገበያ ተብላ በምትጠራ ቦታ ረጅም ሰዓታትን የወሰደ ውጊያ ማካሄዳቸው ምንጮች ገልጸዋል። ለ6 ሰዓታት ዘልቆ ነበረ በተባለው ውጊያም ተግተልትሎ በገባው የአገዛዙ ወታደር ላይ እርምጃ ተወስዶበታል ተብሏል። በዚህም ሰባት ወታደሮች ወዲያውኑ ሲሞቱ ከ17 በላይ ከባድና ቀላል ቁስለኛ መሆናቸው ተገልጿል። በቦታው ሁለት ንጹሐን ስለመገደላቸውም ተሰምቷል።
ሰኔ 26 2016 ፎገራ ወረዳ ልዩ ቦታ ሆድ ገበያ የሚባል ቦታ የጠላት ኃይል ገብቶ ነበር። 6 ሰዓት በፈጀ ውጊያ 17 ሚሊሻና አድማ ብተና ቁስለኛ፣ 7 ሙት፣ ከወገን አንድ ፋኖና አንድ የአካባቢው አርሶ አደር ተሰውቷል። ሙሉ የአካባቢው ማህበረሰብ በነቂስ ወጥቶ ተዋግቷል። በዚህ ውጊያ ወደ ጠላት ኃይል ወደ ወገን ኃይል እገባለሁ ብሎ የነበረው ጠላት ጣና ገላውዲዮስ ብርጌድ ጣና ሻለቃ ነጭ አፈር ላይ ፎገራ የሚባል ልዩ ቦታው ላይ ጠላትን ወደ ውስጥ እንዳይገባ እንቅስቃሴ እንዳያደርግ ገርታ አስቀምጠዋል አስቁመዋለች። በታችኛው በኩል ይህንን ጀብድ የፈጸሙት አሳምነው ብርጌድ ሰላም ሻለቃ ናቸው ፎገራ ውስጥ ያሉት። ይሄ ነው ያለው ነገር።
በሌላ በኩል ደግሞ ገላ መታጠቢያ በተባለ ቦታ የአንድ ሚሊሻ እርሻ ለማረስ በሄደው የመንግስት ኃይሎች ላይ ጥቃት መፈጸሙ ተነግሯል። በድሽቃና በሞርተር ታጅበው እርሻውን ሲያካሂዱ ነበረ በተባሉት ወታደሮችና አድማ ብተና ሚሊሻዎች ላይ በተወሰደው እርምጃ በርካቶች መገደላቸው ተሰምቷል። እንዲሁ በምዕራብ ጎጃም ደጋዳሞት አዳሩን ውጊያ መደረጉ ተገልጿል። በስፍራው ዳሞት ጽዮን በተባለ ቦታ ከመንግስት ወገን በመሆን የፋኖች መረጃ ሲያቀብር ነበር የተባለ ሚሊሻ በውጊያው ላይ ከነ ልጁ መገደሉ ተነግሯል። በምዕራብ ወሎ ጃማ ቀበሌ 16ም ተደርጓል በተባለ ውጊያም ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን ምንጮቹ አያይዘው ገልጸዋል። ይህንን ጉዳት ተከትሎም የመንግስት ኃይሎች በአራት አምቡላንስ ሙትና ቁስለኛ ሲያመላልሱ እንደነበር የዓይን እማኞች ገልጸዋል። በሌላ መረጃ በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ መፈጸሙን የአብን የፓርላማ አባላት የተከበሩ አቶ አበባው ደሳለው ተናገሩ። በዛሬው የተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድ ጥያቄ ያቀረቡት 16 የፓርላማ አባላት ሲሆኑ ሁለቱ የተቃዋሚ ፓርቲዎች ናቸው ተብሏል። የተቃዋሚው የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ አቶ አበባው ደሳለው መንግስት የሕሊና እስረኞችን ለመፍታት የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል ሲሉ ጠይቀዋል። የአስቸኳይ ጊዜ አዋጁ ሰበብ በማድረግም የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ያሉት አቶ አበባው ከጥሰቶቹ ውስጥም የጅምላ ግድያ እንደሚገኝበት ተናግረዋል። በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉ የፓርላማ አባሉ ወንጅለዋል። ለዚህም ማሳያነትም በእርሳቸው ምርጫ ክልል ጅጋም፣ በፍኖተ ሰላም፣ በመራዊ፣ በደብረ ኤልያስ፣ በደብረ ሲና፣ ጎንደር እንዲሁም በወሎ ተፈጽሟል ያላቸውን ግድያዎች ጠቅሰዋል። ጾታዊ ጥቃትና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች መፈጸማቸውንም አቶ አበባው አመላክተዋል። የተከበሩ አቶ አበባው ደሳለው ያደረጉትን ንግግር የተወሰነ አብረን እንከታተለው።
አመሰግናለሁ። ክቡር የኢፌዴሪ ጠቅላይ ሚኒስትር፣ ጥያቄ እንደሚከተለው አቀርባለሁ። የመንግስት ኃላፊዎች በተለያየ ጊዜያት በተደጋጋሚ ስለ ሀገራዊ ምክክርና ስለ ሽግግር ፍትህ ሲያነሱ ይደመጣል። ነገር ግን ከሀገራዊ ምክክርና ከሽግግር ፍትህ በፊት መቅደም ያለባቸው ነገሮች አሉ ብለን እናምናለን። ከእነዚህ ውስጥ አንደኛውና ዋነኛው የእምነት ግንባታ ወይም trust building፣ confidence building ነው። መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በበርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት የሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው። ሌሎች የሰብአዊ መብት ጥሰቶችም እንደ ጾታዊ ጥቃት፣ ድብደባ፣ ዘረፋ፣ ንብረት ማውደም፣ የሲቪል ተቋማት፣ በጤና ተቋማት፣ የትምህርት ተቋማት ላይም ውድመት እንደደረሰ እንዲሁ በርካታ ምስክሮች የገለጹበት ሁኔታ ነው ያለው። ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በስር እየማቀቁ ይገኛሉ። የምክር ቤት አባላትን ስናነሳ በተደጋጋሚ የተገለጸው የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ በሰላማዊ ትግል በእጅጉ የሚያምን ሰው ነው። እንግዲህ አንድ ዓመት ለሚሞላ ጊዜ እየማቀቀ ያለው በስር። ሌሎቹ ከለውጡ ጋር ከእርሶ ጋር አብረው የሰሩ እንዳነ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ እንዲሁ ለወራት ታስረው ይገኛሉ። ከዚህ ግን የከፋው ግን የት እንደታሰረ የማይታወቅ አንድ የአብን አባላችን ነው። ሀብታሙ በላይነህ ይባላል። ሀብታሙ በላይነህ የፌዴሬሽን ምክር ቤት አባልና የአማራ ክልል ምክር ቤት አባል እንዲሁም የሁለተኛ ደረጃ መምህር ሲሆን ላለፉት 4 ወራት የት እንደገባ አይታወቅም። ይህን ጉዳይ ቤተሰቡም እኔም ለተለያየ መንግስት ኃላፊዎች አቤት ብለናል። ምላሽ ግን አላገኘንም። ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን፣ እንማጸናለን። ከዚህ ጋር የተገናኘ የአስቸኳይ ጊዜ አዋጁ ልክ እንዳበቃ ህጋዊ አሰራሩ ይቀጥላል፣ ህገ መንግስታዊ አሰራር ይቀጥላል ብለን እንገምት ነበረ። ነገር ግን የአስቸኳይ ጊዜ አዋጅ አብቅቶም በኮማንድ ፖስቱ እየተዳደር ነው ያለበት ሁኔታ ነው ያለው። ጅምላ እስሮች አሁንም አሉ። ህገ መንግስቱ በትክክል እየሰራ አይደለም። በደረቅ ወንጀል ብቻ የተከሰሱ ሰዎች መጠየቅ ሲገባቸው አሁንም በፖለቲካ አመለካከታቸው ዜጎች በስር እየማቀቁ ይገኛሉ። ስለዚህ ህብረተሰቡ እንዴት ስለ ሽግግር ፍትህና ስለ ሀገራዊ ምክክር መንግስት ሲያወራ ይመነው ነው እምነት አልገነባም የምንለው? በጅምላ የታሰሩ ዜጎች ማለትም የህሊና እስረኞች ቢፈቱ፣ ዓለም አቀፍ ተቋማት ደግሞ የሰብአዊ መብት ጥሰቶችን መርምረው አጥፊዎች ተጠያቂ እንዲሆኑ ቢደረግ ያኔ እምነት መገንባት ይቻላል። እና መንግስት በዚህ ላይ ምን እቅድ አለው? እምነት ለመገንባት የህሊና እስረኞችን ለመፍታትና እንዲሁም ጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ የሚለውን ለመጠየቅ ነው። አመሰግናለሁ።
በተመሳሳይ የመከላከያ ኃይላት በአማራ ክልል ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት ፈጽመዋል ሲል ዓለም አቀፉ ሂውማን ራይትስ ዎች ገለጸ። የፋኖ ናቸው ተብሎ የሚታሰቡ ታጣቂዎችን ጨምሮ ባለሙያዎቹ ለቆሰሉና ለታመሙ ሰዎች የሕክምና አገልግሎት በመስጠታቸው ወታደሮች ደብድበዋቸዋል፣ በዘፈቀደ አስረዋቸዋል፣ አዋክበዋቸዋል ሲል ሂውማን ራይትስ ዎች አስታውቋል። የኢትዮጵያ የጸጥታ ኃይሎች ግጭት በሚካሄድበት በአማራ ክልል በሕክምና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት ፈጽመዋል ሲል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ለዓለም አቀፉ ማህበረሰብ ይፋ አድርጓል። ሂውማን ራይትስ ዎች ትላንት ይፋ ባደረገው ባለ 66 ገጽ ዘገባ በኢትዮጵያ ፌዴራል ሰራዊትና መንግስትን በሚደግፉ ሚሊሻዎች በሕክምና ሰራተኞች፣ በሕክምና ተቋማትና በመጓጓዣዎች ላይ ቢያንስ በ13 ከተሞች ተፈጽሞ ያላቸውን እነዚህን ጥቃቶች መሰነዱን አስታውቋል። ድርጅቱ እንዳለው የፋኖ ናቸው ተብለው የሚታሰቡ ታጣቂዎችን ጨምሮ ባለሙያዎቹም ለቆሰሉና ለታመሙ ሰዎች የሕክምና አገልግሎት በመስጠታቸው ወታደሮቹ ደብድበዋቸዋል፣ በዘፈቀደ አስረዋቸዋል፣ አዋክባቸዋልም ብሎ ለዓለም አቀፍ ማህበረሰብ ይፋ አድርጓል። የተወደዳችሁና የተከበራችሁ የመረጃ ቲቪ ዕለታዊ ዘገባ ቤተሰቦች ለሰዓቱ ይዘን የነበረው መረጃ ይህን ይመስላል። አብራችሁ ስለቆያችሁ ምስጋናችን በያላችሁበት ድረስ ጤና ይስጥልን።